በስመ አብ ተጠምቄ መጣ። You have no idea ግፍትርትር አለ፣ በጣም መገፈታተር ምናምን አለ። ህጻናት፣ ሽማግሌዎች ሊኖሩ ስለሚችል ለቀጣይ ዓመት እባካችሁ የመገፈታተር ምናምን ይሁን መልክ ቢይዝ ብዙ ነገር። ጃን ሜዳ እንደዚህ ነው ለካ። ወይ አለመተዋወቅ። በሌላም አለ እዚህ brother፣ ሌላ ግመልም አለ እዚህ። ቁመቱ ምን እንደሚያክል።
የሰቀለን አምላክ ወደሙ መስሎ የሰቀለን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
ሰላም፣ እንዴት ናችሁ? የአቢሲኒያ Walk and Drive የ YouTube channel ተከታታዮች፣ እንግዲህ ትላንትና ከተራው ምን እንደሚመስል አስቃኝቻችሁ ነበር። ዛሬ ደግሞ የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በጃን ሜዳ ማሳያችሁ ይሆናል። ይህን ይመስላል። እንግዲህ በጠዋቱ ትንሽ አርፍጃለሁ። በእርግጥ በጠዋቱ ድባቡ ይህን ይመስላል። እዛ ላይ መድረኩ አለ። በጣም ያምራል። ወደዚህ ስንመጣ ደግሞ ስርዓተ ጥምቀቱ እየተካሄደ ነው። ግን የተወሰነ ትንሽ መጨናነቅ ስላለ ሰው ቀለል እስኪል ጠብቀን የምናየው ይሆናል፣ የምንጠመቅ ይሆናል ማለት ነው። እስኪ ጠጋ እንበላ። ሰው ተጠምቆ እየተመለሰ ነው። ውስጥ ላይ ግን በጣም ብዙ ሰው ስለሚኖር ይኖራል የተወሰነ። የ2017 ጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በጃን ሜዳ
አይ በወጣንበት በሩ ጋር ጠብቀኝ ነው።
በጣም የተጨናነቀ ይመስላል።
ከዚህ በላይ እንኳን በጣም ግፊ ስለሚሆን ሰንበተ ማርያም አያችሁ የተጠመቁት ማህበረሰቡ ደስ ይላል። ስርዓተ ጥምቀቱ ይመስላል እንግዲህ በጃን ሜዳ። ትንሽ ግፊ ስላለ ወደ መሀል ያስቸግራል። ቀለል እስኪ መጠበቅ አለብን። አምና ካቻ በጣም ተጋፍቼ ስለነበር ዘንድሮ እንኳን እየቀረጽኩ ስለሆነ አይመችም። መድረኩ ጠጋ ነው። ወደ ውስጥ ልጠጋ እንደ ወደ ላይ ግን ግፊ እንዳይሆን ብዬ እኮ ሰግቼ ነው። ኧረ ተው ግን አንዴ ገባ እዚህ ጋር ሲቀንስ ይህን ይመስላል እንግዲህ የ2017 የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በጃን ሜዳ አዲስ አበባ የጥምቀት ስነ ስርዓቱ እየተካሄደ ይገኛል። አሁን ያለነው ከመድረኩ በስተደቡብ አቅጣጫ ነው። ትንሽ መሀል ላይ ሰው ስለሚበዛ ነው እዚህ ጋር ምናምን እየቀረጽን ያለ ነው። ይህን ይመስላል እንግዲህ ጥምቀቱ። ቆይቼ ደግሞ ሌላውን ትዕይንት ማሳያችሁ ይሆናል። አብራችሁን ቆዩ።
ይደርሳሉ። በስመ አብ ተጠምቄ መጣ። የአቡነ idea ግፍትርትር አለ፣ በጣም መገፈታተር ምናምን አለ። ህጻናት፣ ሽማግሌዎች ሊኖሩ ስለሚችል ለቀጣይ ዓመት እባካችሁ የመገፈታተር ምናምን ይሁን መልክ ቢይዝ በጣም በጣም። እዚህ ጋር ፈረስ አለች ይላል። ሰው ተጠምቆ እየተመለሰ ነው። የ2017 የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በጃን ሜዳ አዲስ አበባ እንግዲህ በጠዋቱ ይህን ይመስላል። እዛ ጋር በጣም አለ፣ በጣም ሰው እዛ ጋር የተጠመቀ ነው። ወደዚህ ወጣ ብዬ ነው እያሳየኋቸው ያለት። እዚህ ጋር አለች በጣም ትንሽ፣ እዚህ ጋር ደስ ይላል። ምንም መገፈታተር የሌለባት ትንሽ በቃ ስርዓት ያለው አጠማመቅ ነው። ደስ ይላል። አብራችሁ እንግዲህ ትላንትና በከተራ ያሳየኋችሁ የቅል ሰበራዋን ለማየት ፈልጌ ነበር። ገና አልተጀመረ መሰለኝ። እዛ ጋር ፑላ እየተወዳደሩ ነው። እሺ ይመስላል የተለያየ ጨዋታዎች አሉ። እዚህ ጋር ደግሞ አርቲስቶች ሳይሆኑ ነጭ ቱሪስቶች ይመስሉኛል። ነጮች ይታዩኛል። ከሆነ guide ጋር ናቸው። እስኪ ልያቸው maybe ሰንደቅ ዓላማ ይዘዋል። ምንድን ነው ሰንደቅ ዓላማ? I think ቱሪስቶች ናቸው። ይኸው ከሆነ ሀገር መጥተው ለመጎብኘት ይመስለኛል። ምንድን ነው የሚታገሉ እዚህ እንትን መሀል ነጻነታቸው? ደግሞ ሌላ ጨዋታ፣ ደግሞ ሌላ፣ ደግሞ ሌላ። ዛሬ ቀዝቀዝ ያለ ነው። ገና ይሆናል ሰዓቱ 5 ሰዓት ነው። By the way መቶ እዚህ ጋር አለች ደግሞ ሌላ። እስኪ ይፈራሉ ግን መሰለኝ። እዚህ ጋር ነጮችም አሉ። እስኪ እዛች ጋር መጣል በ1 ብር 5 ብር። አይቻልም። በቃ እየከለከሏቸው ነው። አሁን እዛ አንዱ ፌዳ አስነሳ አይገርም። እዛ ጋር ይዟቸው ሄደና አይቻልም መሰል ዘንድሮ ወይ ጨዋታ ምናምን ከልክለዋቸው የተለያዩ ጨዋታዎች ነበሩ። ያው ቁማር ምናምን በሚለው gambling ስለሆነ እንዳለ ክልክል ነው ዘንድሮ እንጂ ትላንትና ነበረ፣ ዛሬ ግን የለም። ቅል ሰበራ፣ የተለያዩ ጨዋታዎች ነበሩ። ለማንኛውም ደግሞ አሁን እዚህ ጋር ስፖርታዊ ውድድር አለ። ስፖርታዊ ውድድሩ አልተከለከልም። እዚህ ጋር I think ደርሶ መልስ ነገር ይመስለኛል እና ኳስ ምን የተለያየ በ1 ብር 5 ብር የተለያዩ ጨዋታዎች ነበሩ ምናምን ቁማር ነክ ተብሎ ስለሆነ እየከለከሏቸው ነው። አንዱ ፌዳ ይዟቸው ሲሄድ ደነገጥኩ። እኔ እራሱ ለምን ትቀርጻለህ ብሎ ጓ ቢልብኝ ትላንትና አንደኛው እንዲህ ምናምን ብሎ ገተታ ሙዴን ነው የሚጨርሱት። እንደዛ ሲያደርግ ደግሞ ደስ አይለኝም እና ለዛ ነው። እስኪ ጃን ሜዳ በዘንድሮው አመት የጥምቀት በዓል እንግዲህ የተለያዩ ድባቦችን አሳያችኋለሁ። እዛ ጋር የተለያዩ ድንኳኖች አሉ። ምግብ፣ ሻይ ቡና፣ ስዕለ አድኅኖ ምናምን የተለያዩ መጫወቻዎች አሉ። እዚህ ጋር ባህታውያን ናቸው። እዚህ ጋር ሽያጭ አለ። የተለያየ መስቀሎች፣ ማተቦች፣ ስዕለ አድኅኖች ምናምን የተለያዩ ነገሮች አሉ። ያ ሁሌም የተለመደው አይነት። ትንሽ እዚህ ታች ያለው ፈረስ ግልቢያው፣ ሳይክል መንዳት፣ በኳስ መጫወት ምናምን በጣም ቀንሷል። ምክንያቱም ያው gambling ቁማር ነው ብለው አስበው ይመስለኛል። እንግዲህ በበጎ አይነት ስናየው ከዛ አንጻር ያው ወጣቱ በዚህ ሰበብ እንትን እንዳይ ፌዳ ሁለት ፌዳ አለ ፊት ለፊት ጓ ቢልብኝ እስኪ ለማን ሳላስባን ፊት ለፊት ተመስገን አለው። በግራ በቀኝ በኩል ሳሉ አለ ወይኔ መላታ አልፌ አለሁ። እንግዲህ መድረኩ እዛ ጋር ነው እንደምታዩት ጃን ሜዳ የ2017 የጥምቀት በዓል በአዲስ አበባ ጃን ሜዳ። ስርዓተ ጥምቀቱ አልቆ እዚህ ጋር አንድ ነጭ አለ። የተለያዩ ስብከቶች፣ ፕሮግራሞች አሉ። እዚህ ጋር ፈረስ አለ። ታዩትም አያምርም? ይሄ ፈረስ በጣም ያምራል። So እስኪ ደግሞ ወደ ድንኳኖች አካባቢ ያለውን ድባብ ላሳያችሁ። ሰው ትንሽ ይመስላል፣ በጣም ብዙ ነው። ወደ መሀል ቅድም ገብቼ ነበርና ጥቅጥቅ ያለ ነው መሀል ላይ ማለት ነው። ይሄ ትንሽ ዳር ለዳር አካባቢ ነው። እዚህ ጋር ስጦታ መሸጫዎች አሉ። እዚህ ጋር ቀረብ ብለን ማየት እንችላለን።
ጥሩ ስጦታዎች አሉ። ደስ ይላል። ይቺ የባታ ማርያም ቤተክርስቲያን ፎቶግራፍ ነች። የተለያዩ ቁልፍ መያዣ፣ ስዕል አድኖች፣ ኩባያዎች እዛ ጋር የላሊበላ ግቢ ገብርኤል ዋ በጣም ደስ ይላል። እዚህ ጋር በጣም የሚገርም መጽሐፍ በዲያቆን ሄኖክ ኃይሌ የተጻፈ የብርሃን እናት መጽሐፍ እና ሌሎች መጽሐፍቶች አሉ። አሐቲ ድንግል በአባ ገብረ ኪዳነ። አልሰማሁም ወዳጅ።
እንዳሰማኝ የካሜራ ላስከፍልህ።
እና መቅረጽ አይቻልም እንዴ? Live አይደለም። እሺ thank you። መልካም በዓል። አየ እና የተለያዩ እስኪ እንግዲህ አብረን የምናየው ይሆናል።
10 ብር ነው ምናምን።
ዳቦ ስንት ነው? ዳቦ አዎ፣ መቅረጽ አይቻልም።
ምግብ ነው ብዬ ነው።
ግድ የለም። አይ እሺ፣ ማፍጠጥ ነው። ዝም ብላ እዚህ ጋር አለ፣ ብዙ ነገር ነው ያለ። እዚህ ጋር ማለት cookies ምናምን አለ። በስመ አብ በስመ አብ፣ የምግብ አይነት እዚህ ጋር አዳራሽ ብታይ የተለያዩ ድንኳኖች አሉ። የተለያዩ አገልግሎት መስጫዎች፣ መሸጫዎች፣ ምግብ ቤቶች፣ እንደዚህ የተለያዩ ማህበሮች፣ የተለያዩ አጥቢያ ቤተክርስቲያን የማህበሮች ይመስሉኛል። ታያቸው። በስመ አብ በስመ አብ። እዚህ ጋር መዘምራን አለ፣ ሰው ይዘምራል። ሌላ ድንኳን አለ። ቀረብ ብለን ለማየት እንሞክራለን። መዝሙሩ ደስ ይላል። እዚህ ጋር ሌላ አገልግሎት መስጫ አለ። ምግብ ቤት ነገር ነው። የጀበና ቡና አለ ይላል እዚህ ጋር። እዚህ ጋር መሸጫዎች አሉ። እዚህ ጋር በመዝሙር ደምቋል። በስመ አብ በጣም ደስ ይላል። እዚህ ጋር ደግሞ አለ። በስመ አብ አለባበሳቸው በጣም ያምራል። አረንጓዴ፣ ቢጫ፣ ቀይ ያለበት በህብረት መሰንቆ አለ። እዚህ ጋር ፎቶ ቀጭ ቀጭ ደስ ይላል። በስመ አብ እንዴት እንደሚያምሩባቸው ሰንበት ተማሪዎች በጣም ደስ ይላል። እንኳን ለብርሃነ እንኳን ለበዓሉ ለበዓለ ጥምቀት በሰላም አደረሳችሁ ይላል። በስመ አብ ከተለያዩ ማህበራት ይመስሉኛል። በቃ ምግብ ቤቶች ምኖች አሉ። እዚህ ጋር ካሜራማኖች የሚገራርም ካሜራ ይዘዋል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤቶች በቃ የተለያዩ ሰንበት ትምህርት ቤቶች ፕሮግራም አዘጋጅተው ምግብ ቤት አለ፣ የተለያየ የጥብስ ዕቃ መሸጫ። Wow፣ በጣም ያምራል የራሱ። የግቢ ገብርኤል ሰንበት ትምህርት ቤቶች። እዚህ ጋር ደግሞ ስጦታ መሸጫ እቃ ይመስለኛል። ቀረብ ብለን እንትንም አለ፣ ደስ ይላል። በ30 ሎተሪ ይመስለኛል። የተለያየ ፕሮግራም ደማምቋል። ስጦታ እቃ መሸጫ፣ የተለያየ ሎተሪዎች፣ ምግብ ቤቶች፣ የኢትዮጵያ ደግሞ የቅዱስ ሚካኤል ካቴድራል ሰንበት ትምህርት ቤቶች ናቸው። እና በጣም ያማምራል። በጣም ከዚህ በፊት ወደዚህ ቦታ መጥቼ አላውቅም። እዛ ነበርኩና ዘንድሮ ላሳያችሁ ብዬ ነው። እዛ ጥምቀተ ባህሩ አካባቢ ነበር ብዙ ሰዓት ማሳልፈው ነው። ወደዚህ ከርቀት የተለያየ እቃ መሸጫ ብቻ ነበር የሚመስለኝ፣ የስጦታ እቃ መሸጫ ግን በጣም ብዙ ነገር ነው ያለው። እንደምታዩት ብዙ ነገር። ጃን ሜዳ እንደዚህ ነው ለካ። ወይ አለመተዋወቅ ታዩትም እንዴ ግመል ራሱ አለ። ቆይ ወደ ግመሏማ መሄድ አለብኝ። እኔም ከዚህ በፊት ፈረስ ነው አይቼ የማውቀው። አሁን ዘንድሮ ግመልም አለች። ወደ የበረሃዋ መርከብ አዲስ አበባ ውስጥ እስኪ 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 እንያት። ታይም ግመል ምን ታክላለች? ከአፋር ነው ያመጣት። ታይም ጀግና ደግሞ አይፈራም። ጃን ሜዳ ግመል ምን ፈረስ ብቻ ግመል ሁላ አለች። በሌላም አለ እዚህ brother፣ ሌላ ግመልም አለ እዚህ ጋር። ቁመቱ ምን እንደሚያክል፣ ምን እንደሚያክል፣ ምን እንደሚያክል። ይህ ወንድ ነው መሰለኝ። በስመ አብ። እኔ ራሱ አሁን ግመል ጋልቤ አላውቅም። እንደ ህፃኖች ነው ብርቅ ሆነብኝ እኮ። እስኪ እንዴት ነው የሚያወርዳቸው? ቁጫ ያስደርጋቸው። ግን እኔ ሳቀው ብረኪ ብረኪ ነገር ነው፣ ተንበርክከው ምናምን ካልሆነ መውጣት ይከብዳል።
በሌላ ፈረስ
ስንት ነው ለአንድ እንትን? 100 ብር ነው። አሪፍ ነው ለህፃኖቹ በተለይ። ምን ለህፃኖቹ ለእኛስ ቢሆን እኔ አሁን አፍሬ ነው እንጂ እኔ ራሴ ወጥቼ ብጋል ስሜቱን ባየው ደስ ይለኛል። ህፃናት ብቻ ናቸው እንትን shame ይዘኛል የመጨረሻ። ይህን አፋር ወይም ጅግጅጋ ካልሆነ እዚህ በስመ አብ። አንደኛ ደግሞ እፈራለሁ ደነብር፣ ግን ደስ ይላል። አያችሁት? ትንሽ zoom ሲሆን ደብዘዝ ይላል። በጣም ያምራል። በጣም ማለት ነው። እዚህ ጋር ፊት ለፊት መዘምራኑ ገበና በገና የሚደረድሩት መዘምራኑ በቃ በስመ አብ። ታቦታቱ ገና ታች ናቸው።
ወደ ሰሜን አቅጣጫ ነው የወጣንበት። ትናንትና በደቡብ አቅጣጫ ገብቶ በሰሜን ነበር ያልኳችሁ፣ ግን ዘንድሮ በሰሜኑ በኩል ነው የገባው። ታቦታት በሙሉ የገቡት በዛ በኩል ገብቶ አሁንም በዛው በወጡበት ነው በገቡበት የወጡት ያሉት። ትንሽ zoom ሳደርጋት የካሜራ ጥራት ይቀንሳል። ወደፊት አሪፍ እስኪ ዘንድሮ ያው ባለን በዚች የአረንጓዴ ቢጫ ቀዩ ግን በጣም ነው የሚያምረው። በገና የሚደረደሩት ቀረብ ብዬ አሳያችኋለሁ። በጣም ነው የምወደው በገና። የሆነ መንፈስን የሚያረጋጋ ነገር አለ በገና ሲደረደር በጣም ነው የምወደው። በጣም ማለት ነው ያለ ደስ የሚል።
የሚገርም።
ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ፣ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያን አንተውም ከቶ፣ የሰቀለን አምላክ ወደሙ መስሎ እጅ ነው። የሰቀለን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
የሚያርፉበት 6 ኪሎ አጠገብ በጣም ያምራል። አሁን ወደ 6 ኪሎ ልንደርስ ነው። በጣም ነው የሚያምረው።
በትንቢቱ።
በስመ አብ፣ በጣም ያምራል። በጣም።
አራዳ ጊዮርጊስ እና ማርቆስ በዚህ በኩል ነው የሚሄዱት፣ በአፍንጮ በር በኩል ማለት ነው። ቅድስት ሥላሴ፣ ግቢ ገብርኤል፣ ባታ ደግሞ በ5 ኪሎ በኩል፣ 5 ኪሎ ማርያም ጨምሮ 5 ኪሎ በኩል። ፈረሰኛው
ሰንበት ትምህርት ቤታችንን ብዙ አይነት የአገልግሎት ዘርፍ አለበት።
በዚህ በኩል ነው ማለት ነው።
ገቢ ማስገኛ
የካቲት 12 ሆስፒታል
መንገድ ይህ ነው። አዎ፣ ለዛ ነው ከበረከቱ
ይህ ለልማት በሚል ታጥሯል።
በ15 ለሕፃናት እንዲሁም ለአዋቂ የሚሆን ከፀሐይ መከላከያ ኮፍያ በ15 ብር ብቻ።
በቀጣይ ዓመት ያልቃል ብለን ተስፋ እናደርጋለን።
አዎ፣ ዘላቂ መፍትሄ ውሰዱ። አስቡ፣ እስከ መቼ ድረስ ታቦተ ሕጉ ወደ መንበሩ እስከሚገባ ድረስ ጥላ እየፈለጉ መቆም?
የ2017 የጥምቀት በዓል እንግዲህ እንደምታዩት ነው። አሁን የት ደርሰናል? 6 ኪሎ፣ ከጃን ሜዳ ተነስተን 6 ኪሎ ደርሰናል። 6 ኪሎ አሁን ቀጥሎ ደግሞ ወደ ታች ማርያም እናስገባለን። ከማርያም በኋላ ደግሞ ግቢ ገብርኤል፣ ቅድስት ሥላሴ እያለ ይላል። ቅድስት ሥላሴ፣ ግቢ ገብርኤል። አሁን ከ6 ኪሎ ወደ 5 ኪሎ እየሄድን ነው ማለት ነው። ፀሐይ ነች በጣም፣ ፀሐይ በርትታ። እሰይ እሰይ ተወለደ። እግዚአብሔር ጸጋውን ያልብሳቸው። ኦሮምኛ መሰለኝ የተዘመረ። ታቦታቱ ገና 6 ኪሎ አደባባይ አካባቢ ነው። ያው እኔ ቀድሜ የምቀርጽላችሁ በጣም ብዙ ሰው ስለሆነ ያለው። ግቢ ተማሪዎች ይመስላሉ። በስመ አብ፣ ካሜራ ከነ ጊምባሉ እዚህ የግቢ ተማሪዎች ይመስላል። እዛ ጋር ቁጭ ብለው እየዘመሩ ይገኛሉ። እኔ ወደፊት እየሄድኩኝ ቀርጽላችኋለሁ። እዚህ ጋር ህጻናቱ ይሄ እግዚአብሔር ያሳድጋቸው።
እያነጣጠፉ ምን እያሉ አንድም ቀን እንዲህ እያደረኩ ማክበር እፈልጋለሁ። ምንጣፍ በመሸከም ብቻ ለዛ ሰው ይበላል እንግዲህ። ደስ አይልም? እዚህ ጋር ዘማሪያኑ አሉ። ይህ ደግሞ የመንበረ ፓትርያርኩ ዋና ጽሕፈት ቤት የእርግብ ምስል ያለበት ነው። እዚህ ጋር እነዛ የቅድሞቹ ራያዎች ባህላዊ ጭፈራ አሁንም አሉ። የሰቆጣ ባህላዊ ጭፈራ ይመስለኛል። ወደፊት እያልኩ ነው የምቀርጽላችሁ፣ ምክንያቱም መሀል ላይ ከሆነ በጣም እንትን እቺ ድሮ ባላባት ቤት ትመስላለች። ደግሞ ከ5 ኪሎ ወደ 4 ኪሎ እየተጓዝን ነው። ታቦታቱ ላይ ናቸው ገና 5 ኪሎ ማርያም ገዳም ጋር ነው። እኔ ወደታች የምቀርጽላችሁ እዛ መሀል በጣም ብዙ ሰው ስለላይ ይጨናነቃልና ሰው ደግሞ ግማሹ ሰው ከታች የመጣው ይመስለኛል እዚህ ለመቀበል ጉድ ይዞ እንዳለ ደስ ይላል። ይሄ ዳግማዊ ምኒልክ ትምህርት ቤት ነው። ዳግማዊ ምኒልክ ትምህርት ቤት ነው እንዳለ ነው። ቀጥ ብዬ ማሳያችሁ ከታች እስከ 4 ኪሎ ይታያል። እንደዚህ እንደዚህ ታድሰዋል። በነገራችን ላይ ታክሲ መያዣ ድሮ የት ነበር? እዚህ ነበረ ታክሲ መያዣው እዚህ አካባቢ እንዳለ ላይ ድረስ ማለት ነው። አሁን ግን ታክሲ መያዣው የት ሆኗል? እዚህ ጋር በዚህ በኩል ነው ታክሲ መያዝ ካለባችሁ ታክሲ የምትይዙት። ሁለቴ መጥቼ ባለፈው እዚህ ጋር ነው ታክሲ መያዣው የነበረው፣ ታክሲ ያዝኩት የነበረው ከዚች ህንፃ ጎን ማለት ነው። ከዛ 4 ኪሎ ድሮ እዚህ ጋር እንደምታውቁት መሸጋገሪያ ድልድይ ነበር ለእግረኞች። አሁን ግን ውስጥ ለውስጥ ነው።
አንደኛው እዚህ ጋር አለ። ይሄ entrance አለ። በዚህ ገብታችሁ በታች በኩል ነው የሚያስወጣው። በታች ወጥታችሁ እዛ ስላሴ ዩኒቨርሲቲ ያስወጣል ማለት ነው። ይሄኛው ግን ውስጥ ለውስጥ ነው። ይሄ ውስጥ ለውስጥ ነው። መስታወት የመስታወት frame ያለበት ይታያችሁ። የመስታወት frame በዚህ በኩል ትገቡና ውስጥ ለውስጥ ሄዳችሁ በዚህ ነው የምትወጡት። በዚህ በኩል በዚህ ገብታችሁ ደግሞ ከታች ትምህርት ሚኒስቴሩ አይታያችሁ? ትምህርት ሚኒስቴሩ በዛም ያስወጣል እና so በዚህ ገብታችሁ በዛን በትምህርት በዚህና በትምህርት ሚኒስቴሩ በድሮ ፖስታ ቤት በነበረው ድሮ ፖስታ ቤት የሚል ማለት የፒያሳው ድሮ ፖስታ ቤት ሳይሆን በቃ normal እዚህ ጋር ፖስታ ቤት ጋዜጣ ምናምን ነበር ድሮ ሳስታውስ። እዛ ጋር fountain አለ። Fountain ላሳያችሁ። Fountain ተለቋል። Fountain ይሄ አያምርም? የ4 ኪሎ እዚህ ጋር fountain አለ። ቅዝቃዜም አለው የተወሰነ። እንዴ አልቆመም ነው፣ እረፍት ሊወስድ ይህን ይመስላል የጀመረ fountain። አያችሁ? ብዙ ሰው ፎቶ ቀጭ ቀጭ እያደረገ የተነሳ ነው። በጣም ደስ ይላል። እንግዲህ ይህን ይመስላል fountain እዚህ ብቻ ሳይሆን እዛም ጋር አለ። ዋናው እንትን ላይ አንዳንድ ሰዎች እዚህ ጋር fountain መኖር የለበትም፣ ሐውልቱ ይረጥባል እንዳይበሰብስ ምናምን ነው። ያው ጥናት ተደርጎ ይሆናል የተሰራው። By the way እሱ እንግዲህ ባለሙያተኞች አስተያየት መስጠት ይችላሉ። By the way አደባባይ ላይ fountain መሰራት ነበረበት አልነበረበትም፣ ምንም ነገር ሲሰራ በባለሙያ ስለሚሆን እሱ እስኪ ከባለሙያ ትንታኔ አንጻር አንዳንድ አስተያየት መስጠት ትችላላችሁ። አሁን ጥምቀት እንግዲህ አሁን ገና ነው። ታቦታቱ የት ነው? 5 ኪሎ ማርያም ጋር እየደረሰ እዛ ጋር ቆሟል። ሊለያዩ ማለት ነው። መንገድ ገና ራሱ አልተዘጋም። እዚህ አካባቢ ክፍት ነው። So ከትንሽ ደቂቃ በኋላ የሚዘጋ ይመስለኛል። ምክንያት ታቦታቱ ሲመጡ ስለማይመች 4 ኪሎ አካባቢ። እዩዋቸው እነዚህ ጀግኖቻችን፣ ጀግና ወጣት የነብር ጣት። አብሽር፣ thank you። እስኪ ድምቀት፣ እዩት ውበት። አምባሳደር ነው ስር ይህን ህንጻ በጣም ነው የምወደው። አርክቴክት ራሔል የተጠበበችበት building መሰለኝ። አምባሳደር ባለቤቱም ጀግና ሰራተኛ ነው፣ ጠንካራ ሰራተኛ፣ ጀግና ነው። ከላይ ባታ ማለት ማርያም እንደተለያዩት ሁሉ ማርያም እና ሌሎቹ እዚህ ጋር ደግሞ ቅድስት ሥላሴ እዚህ ጋር ያልፉና ታቦታቱ እዚህ ላይ ይለያያሉ። ስላሴም ወዴት ይሄዳል? ወደ መንበሩ። አያችሁት? ኢየሱስ ናዝራዊ
ሰማያዊ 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 ኢየሱስ ናዝራዊ።
ሰላም ነው።
በእናትህ ተው እንጂ ምን
እሺ። ደስ ይላል። እዚህ ጋር አባቶች አሉ። በስመ አብ ግርማ ሞገስ።
እንዴት እንደሚያማምሩ። በጣም ያምራል። የ2017 የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል በአዲስ አበባ ጃን ሜዳ ጀምረን እስካሁን የመጣን ነው። አሁን 4 ኪሎ ቤተ መንግስት አካባቢ ደርሰናል። በደሙ መስርቶ የሰራልን ቤት፣ የሰራልን ቤት በደሙ መስርቶ፣ እሺ፣ ቤት መስርቶ የሰራልን ቤት፣ የሰራልን ቤት። ርቀት ሲሆን ደስ ሲል ግድግዳ የደም መሰረት፣ ግድግዳ የደም መሰረት፣ የደም መሰረት፣ ግድግዳ የደም መሰረት፣ ግድግዳ የደም መሰረት፣ መሰረት፣ የደም መሰረት። አማኑኤል ቤት እዚህ አለ አማኑኤል ቤት። ከላይ ጀምሮ በስመ አብ። መታጠፍ ያለ አያችሁት? አንበሳ ዘነገድ ይሁዳ አንበሳ የሚባለው ከዚህ ተነስቶ አላውቀውም ነገር ቀወጣ። ከላይ ጀምሮ 4 ኪሎ ቤተ መንግስት ዙሪያው ጌታ አምላክ ሁሉም ሰው ይመን። ወላዲተ አምላክ ሁሉም ሰው ይመን። አማን በአማን። አያችሁት አንበሳ፣ real አንበሳ ማለት ነው። እዛ ጋር ሚካኤል ሚካኤል አድለን ምሕረት፣ ቅዱስ ሚካኤል የኛ አባት፣ ሰላም አድለን ምሕረት፣ ቅዱስ ሚካኤል የኛ አባት። ኦ ሚካኤል፣ ኦ ሚካኤል ሊቀ መላእክት፣ በኃጢአት እንዳንወድቅ እንዳንሞት ፈጥነህ ተራዳን አጽናን በእውነት። ቅዱስ ቅዱስ ሚካኤል እሰግዳለሁ ሚካኤል ሚካኤል አለው በለኝ ሚካኤል ምሕረት ቅዱስ ሚካኤል አባት ሰላም አድለን ቅዱስ ሚካኤል አባት። እናቶች ይወለውሉና ይጠርጋሉ። ደስ ይላል። በኃጢአት እንዳንወድቅ እንዳንሞት። የ2017 የጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት በዓል በአዲስ አበባ እንግዲህ ታዩትን ይመስላል። አሁን 4 ኪሎ ቤተ መንግስት አካባቢ ደርሰናል። ይህ ወደታች የሚያስወርድ ሸራተን አካባቢ የሚያደርሰን። እዛ አካባቢ ነን። ደስ ይላል። ግቢ ገብርኤል እናስገባ፣ ባህታ እናስገባ። ከግቢ ገብርኤል በታች ያለው አዋሬና ካሳንቺስ ማለት ነው። የምታውቁት ታውቁታላችሁ። ማን እንደማታውቁት እንደ ድንገት። እዚህ ጋር ወጣቱ እዚህ ጋር አያችሁት? Wow!
ልጅ ስለሆንኩ ሳስብ ስለ ሥጋ እልል በሉ። ተቀበሉ።
ገፋ ወደዛ።
ሳቡ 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 ሳቡት እዛ ጋር እንዳይዘጉ። ቶሎ ቶሎ።
ማርያም
በዓታ ማርያም ደረስ።
ማርያም እምነ ናስተበቍዐኪ ተማኅፀነ ብኪ
አናንኪ ወኢያቄም አቡኪ ማኅበረ
በታ ስታምር ግርማ ሞገስ ያላት
ገርም ደብራችን።
የተለያየ ነው። ወርቅ የምናስቀምጥበት ቦታ ከቤታችን የተቀምጠው ቦታ ላይ ነው የምናስቀምጠው። ዛሬ ወገኖች እኛ ልብሳት በሚገዛበት፣ ድስት በሚገዛበት
እምዬ ምኒልክ አጽማቸው ያረፈበት ደብር በዓታ ለማርያም ከቤተ መንግስት ጀርባ የምትገኝ ግርማ ሞገስ ያላት ከ100 በላይ ዓመት ያስቆጠረች።
ነው። የምስጋና ቀን ነው። የበረከት ቀን ነው። በረከት የምናገኝበት ቀን ነው። ዛሬ እልል ብለን ምላሳችን፣ አንደበታችን ምስጋና ለእግዚአብሔር የሚያቀርቡበት ሰዓት ነው። ልጆቻችን የሚባረኩበት፣ አጠቃላይ ሕዋሳቶቻችን ሁለመናችን የሚባረክበት የበረከት ቀን ነው።
በሰላም ነይ ማርያም፣ በሰላም ነይ ማርያም። መለኮት ማይደረ መለኮት ማርያም ብዙኃን። ኤሊ ነች። የ2017 የጌታችን መድኃኒታችን ኢየሱስ ክርስቶስ የጥምቀት በዓል ከጃን ሜዳ ተነስተን 4 ኪሎ በዓታ ማርያም በሰላም ደርሰናል። እግዚአብሔር የተመሰገነ ይሁን። ይህን ይመስል ነበር 2017 የጥምቀት በዓል ደስ ሲል ነበር።
አመስግኑት። ብድግ በሉ የተቀመጣችሁ። እመቤታችን ድንግል ማርያም ሁላችንን ልትባርከን እየባረካችን ከተማችንን አገራችንን እየባረከችልን ነው። ብድግ ብላችሁ እግዚአብሔርን በአንድነት እናመሰግናለን፣ እናከብራለን። የምስጋና ቀን ነው። የበረከት ቀን ነው። የደስታ ቀን ነው። እግዚአብሔር ስለሰጠን፣ እግዚአብሔር ስለባረከን፣ እግዚአብሔር ምሕረቱን ስላበዛልን፣ ለዚህ ጊዜ ለዚህ ዕለት ስላደረሰን ምስጋና ይገባዋል። አመስግኑት። በእውነት የምስጋና ቀን ነው። ዛሬ ወጣቶች ደስ ብሏቸው የወጣትነታቸውን ዕድሜ እግዚአብሔር እንዲባርክላቸው ምንጣፍ በማንጠፍ በማስታወስ እግዚአብሔር ሲያመሰግኑ እግዚአብሔር ሲያገለግሉ ነው ያሉት። አመስግኑላቸው በደንብ አድርጋችሁ። የምስጋና ቀን ነው። የበረከት ቀን ነው። የእልልታ ቀን ነው። የዝማሬ ቀን ነው። በረከት የምናገኝበት ዕለት ነው። ዓመቱ የተባረከ እንዲሆንልን እግዚአብሔርን በጸሎት በእንባ የምንማጸንበት የምንለምንበት ሰዓት ነው። አመስግኑት በእውነት በደንብ አድርጋችሁ። ስለዚህ የተወደዳችሁ እግዚአብሔር ልጆች ሁላችንንም ዛሬ ሀገራችን ተባርካለች። ዛሬ ምድራችን ተባርካለች። ዛሬ ሁላችንም ተባርከናል። ዛሬ ከተማዋ፣ ዛሬ ወጣቶች፣ ዛሬ ሕፃናቶች ሁሉ የተባረኩበት ዕለት ነው። አመስግኑት እግዚአብሔርን፣ ምስጋና ይድረሰው። አመስግኑት። ስለዚህ የተወደዳችሁ የእግዚአብሔር ልጆች ዛሬ ምሕረቱን ይቅርታውን ያደረገልን አምላክ፣ ዝቅ ብሎ የመጣው አምላክ፣ ዝቅ ብሎ የመጣው ፈጣሪያችን በእውነት እንድናመሰግነው እንድናከብረው ለዚህ ቤተ ክርስቲያን ልጆች ያደረገን እሱ ነውና ክብር ምስጋና ይግባው። አመስግኑት፣ አመስግኑት። የምስጋና ቀን ነው። አመስግኑት። ክብር ይገባዋል፣ ምስጋና ይገባዋል። ምስጋና አመስግኑ። እግዚአብሔር አምላካችን በዚህ በበረከት ዕለት ያደረሰን የአባቶቻችን አምላክ ክብርና ምስጋና ይድረሰው። አባቶቻችን ታቦቱን ይዘው ገብተዋል። ዙሪያውን ያላችሁ በአራቱም ማዕዘን ያላችሁ በዚህ በአውደ ምሕረቱ በኩል መጥታችሁ ታቦታቱ እየባረካችሁ አባቶቻችንን እየባረካችሁ የእግዚአብሔርን ምስጋና እንድትሳተፉ ምዕመናን፣ እግዚአብሔር አምላካችን በዚህ ዕለትና በዚህ ሰዓት ያደረሰን የአባቶቻችን አምላክ ክብርና ምስጋና ይድረሰው። አመስግኑላችሁ፣ እግዚአብሔርን አመስግኑ። አሜን። እግዚአብሔር አምላካችን ክብርና ምስጋና ይድረሰው። ታቦተ ሕጉ ከአውደ ምሕረቱ ላይ በሰላም ወጥቶ በሰላም ተመልሷል። አሁን ሊቃውንተ ቤተ ክርስቲያን እሺ ምዕመናን፣ እንግዲህ እግዚአብሔር አምላክ ክብርና ምስጋና ይድረሰው።